أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم። ጸሎት ሳደርግ ቤተሰቦችን ራሳችን ከአደጋ ጠብቀን ሁል ጊዜ ጥሩ ጥሩ አድርግልን፣ ከጥሩ ክተተን። በረመዳን ወቅት ስለሚጾምና ጾም ስለምወድ የታመሙት ሰዎችን ወይም የጎዳና ሰዎችን የታመሙትን ሰብስቤ አሳክማለሁ። ኦ ካንተ ሌላ አላይም አላላይ ሌላ እወቅና ማወራ ልሁ ሁነኛ ባወራ። እናቴ በጣም እወድሻለሁ፣ ስላሳደግሽኝና የምፈልገውን ነገር ስለሟልሽልኝ አመሰግናለሁ። በዚህ አጋጣሚ አባቴን ላመሰግነው እፈልጋለሁ።
ተመልካቾቻችን፣ እየተከታተላችሁ የምትገኙት አንቱ መዝናኛ ነው። አንቱ መዝናኛ በባህር ዳር ከተማ የተለያዩ የመዝናኛ ዝግጅቶችን ወደ እናንተ የሚያደርስ እያደረሰ የሚገኝ የመዝናኛ የዩቲዩብ ቻናል። በዛሬ ፕሮግራማችን ከህፃናት ጋር ቆይታ እናደርጋለን። አናም አበባውና ኢማን አበባው ይሰኛሉ። ከልጆች ጋር የሚኖረን ቆይታ እንድትከታተሉ በአክብሮት እንጋብዛለን። አብረን ነው።
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ማን እንበል ስምሽ?
ስሜ ኢማን አበባው ይባላል። የመጣሁት ከኤስኤስ ትምህርት ቤት ነው። ክፍሌ 3B ነው።
ስንተኛ ክፍል ነው የምትሆኚው?
ወደ አራት።
ወደ አራት።
ክረምቱን በማንበብ፣ የተለያዩ አሁን ቁርአኖችን በመቅራት፣ የተለያዩ ነገሮችን በማገዝ በማድረግና ቤተሰቦችን በማገዝ ላሳልፍ ወስኛለሁ።
በጣም አሪፍ። ቤት ውስጥ ምን ምን ትሰሪያለሽ? ምን ታግዣለሽ?
ቤት ውስጥ አልጋ ማንጠፍ፣ ቤት ማጽዳት፣ ቤት መወልወል፣ እነዚህ ነገሮች አሉ እሰራለሁ።
ጨዋታስ ምን ምን ትጫወቻለሽ?
ጨዋታ አባሮሽ፣ እነዚህ ነገሮች።
ከሰፈር ጓደኞች ጋር?
አዎ።
የሰፈር በጣም በጣም አሪፍ ጓደኛሽ ማን ነው?
የሰፈር አሪፍ ጓደኛ ሀሴት ትባላለች።
ሀሴት።
አዎ።
ሀሴት ጋር ምን ምን ትጫወታላችሁ?
ሀሴት ጋር የተለያዩ ጨዋታዎችን እንጫወታለን። አባሮሽ፣ ስሚ ስሚ፣ የተለያዩ ጨዋታዎችን እንጫወታለን።
ቤት ውስጥ ፊልም ታያለሽ?
አዎ።
በጣም የምትወጂው ፊልም?
ሶኒክ፣ የነ ኤልሳ ፊልሞች እና የተለያዩ ፊልሞችን እወዳለሁ። ቁርአን እሺ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم. كبرت كلمة تخرج من أفواههم إن يقولون إلا كذبا. فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها ليبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا رب السماوات والأرض لن يزن الجرز እስከዚህ ነው።
ጎበዝ፣ በጣም ጎበዝ፣ በጣም ጎበዝ። ጸሎት ታደርጊያለሽ?
አዎ።
ምንድን ነው የምትይው?
ጸሎት ሳደርግ ቤተሰቦችን ራሳችንን ከአደጋ ጠብቀን ሁል ጊዜ ጥሩ ጥሩ አድርግልን፣ ከጥሩ ክተተን፣ መጥፎ አታድርገን እያልኩ አደርጋለሁ።
ጸሎት ታደርጊያለሽ እንደዚህ እያለሽ በጣም ደስ ይላል። የኢትዮጵያ ዋና ከተማ ማነች?
አዲስ አበባ። አረንጓዴ፣ ቢጫ፣ ቀይ።
ከኢትዮጵያ ባህላዊ ምግቦች በጣም የምትወጂው?
ባህላዊ ምግቦች ስወደው ምስር።
ምስር ትወጃለሽ? ከበዓላት ውስጥ በጣም የምትወጂው በዓል?
ረመዳን።
ረመዳን። ለምን?
ረመዳን በረመዳን ወቅት ስለሚጾምና ጾም ስለምወድ።
ጾም ትወጃለሽ? ትጾማለሽ? በዓል ሲከበር ቤት ውስጥ ምን ምን ሲደረግ ደስ ይልሻል?
ቤተሰቦች እንዳለ ተሰብስበው የተለያዩ ደስ የሚል ማዕዶች፣ የኢትዮጵያ ባህላዊ ማዕዶች ተቀርቦ ሰው ተሰብስቦ ሲበላ ደስ ይላል።
Wow።
ኢትዮጵያ ምን ያህል ወራት አላትና የወራቶችን ስም ዘርዝሪ ብትባይ እስኪ ንገሪኝ።
ኢትዮጵያ 12 ወራት አለች። ከጳጉሜ ጋር ሲጨመር 13 ወራት አለች። እነሱ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ መጋቢት፣ የካቲት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ ጳጉሜ። በአጠቃላይ እነዚህ የወራት ቀናት 365 ቀናት ናቸው።
Wow! ይሄ ሞራል ያስፈልጋል። አሁን ደግሞ ኢትዮጵያ ውስጥ የሚገኙ ብርቅዬ እንስሳት ጥቀሽ ብትባይ እነማንን ታውቂያለሽ?
ዋልያ፣ ቀጭኔ።
ዋልያ፣ ቀጭኔ ኢትዮጵያ ውስጥ አለ፣ ግን ሌላ ቦታም አለ። እሺ።
ሌላ
ጠፋ የመሳሰሉት ጭላዳ ዝንጀሮ አለ። ዋልያ ልክ ነሽ። ቀይ ቀበሮ ማለት። ለአንድ ቀን ለዛሬ የኢትዮጵያ ፕሬዝዳንት ነሽ ወይም ጠቅላይ ሚኒስትር ሆነሻል ብትባይ ምን ምን ታደርጊያለሽ?
ኢትዮጵያችን ከተማ ያሉትን ከዚህ አሁን ከፍተኛ ደረጃ ላይ ያሉና ከዚህ በላይ ከፍተኛ በጣም በከፍተኛ ደረጃ ከሚባሉት ውስጥ ወደ ከፍተኛ ልባል። ሌላ ደግሞ ሰዎች በሚፈልጉ የታመሙት ሰዎችን ወይም የጎዳና ሰዎችን የታመሙትን ሰብስቤ አሳክማለሁ።
Wow፣ ይሄ በጣም አሪፍ፣ በጣም አሪፍ። ስለዚህ አንቺ ለዛሬ ጠቅላይ ሚኒስትር ብትሆኚ ጎዳና ላይ ማንም አይተኛም ማለት ነው። በጣም አሪፍ። ይሄ እኮ በጣም ትልቅ ምኞት ነው። በጣም ደስ ይላል። አስጎብኚ ብትሆኝና ቱሪስቶች ቢመጡ ኢትዮጵያ ውስጥ የት የት ወስደሽ ታስጎበኛቸዋለሽ?
ኢትዮጵያ ውስጥ ባህር ዳርን አስጎበኛቸዋለሁ። አዲስ አበባን አስጎበኛቸዋለሁ። ደሴን ከተማ አስጎበኛቸዋለሁ። በረሃማ ቦታ ውስጥ ከሚባሉ ሰመራ፣
አፋር ሰመራ።
እሱን አስጎበኛቸዋለሁ። ጎንደርን አስጎበኛለሁ። ወረታ።
በጣም በጣም ጎበዝ አስጎብኝ ነው የምትሆኚ ማለት ነው። እሺ፣ ስታድጊ ምን መሆን ነው የምትፈልጊው?
ኬሚስት። ኬሚስት።
ኬሚስት ምን ማለት ነው?
ኬሚስት ማለት የተለያዩ የኬሚስትሪ ስራዎችን ወደ ተለያዩ ደረጃ ማድረስ።
ለምን ለመሆን ፈለግሽ እሱ?
በተለያዩ ቴሌቪዥን ላይ ሳይ እንደዚህ የኬሚስት ስራዎች ሳያለና
እነሱ ደስ ይሉሻል፣ ይማርክሻል። Wow። በጣም የምትወጂው መዝሙር ወይም ሙዚቃ?
ሙዚቃ ውስጥ የቬሮኒካን አዳምጣለሁ።
ምን የሚለው?
ለምሳሌ ኦ ካንተ ሌላ አላይም አላላይ ሌላ እወቅልኝ፣ ኦ ካንተ ሌላ አላይም አላላይ ሌላ ሁሌ እንደምወድ፣ ኦ ካንተ ሌላ አላይም አላላይ ሌላ። ሌላ ደግሞ የልቤ ቁም ነገር አዲስ የወጣውን እሱንም።
የልቤ ቁም ነገር እስኪ በይልኝ።
የልቤ ቁም ነገር፣ የልቤ ቁም ነገር፣ ኧረ እንዳንተ የለም፣ ኧረ እንዳንተ የለም። የልቤ ቁም ነገር፣ የልቤ ቁም ነገር፣ ኧረ እንዳንተ የለም፣ ኧረ እንዳንተ የለም። የቤታችን መውደድ እና ማወራ ልሁን ሁነኛ ባወራ፣ እመቤትህ ልሁን ሁነኛ ባወራ። የወንድ የአብዱኪያር።
አብዱኪያር ምን የሚለው?
እከሌ አልቅሷል፣ እከሌ ስቋል፣ እከሌ መዟል፣ እከሌ ወዷል። ስለ ሰው ማውራት ተይ ተይ ፍቅሬ፣ ስለ ሰው አናውራ ተይ ተይ ፍቅሬ፣ እንደነ እንትን አልኖርም
እንደነ ገሌ።
የቤታችን ስንልኝ ተይ ከረሜሌ።
የዚህ ሙዚቃ መልእክት ምንድን ነው ታውቂያለሽ?
ሰውን አይተን ሰውን ተከትሎ አንኑር። በራሳችን ህይወትና በራሳችን ምኞት ራሳችን የምንወደውና ራሳችን የምናከብረውን ነገር በራሳችን እንኑር።
እሺ፣ አሁን ለምሳሌ ከሰፈር አሪፍ ጓደኛሽ ማን ናት?
ሀሴት።
ሀሴት። ሀሴት እነሱ ቤት ዛሬ አዲስ ልብስ፣ አዲስ ጫማ፣ አሻንጉሊት ምናምን ቢገዛላቸው ቤት ሄደሽ ግዢልኝ አትይም?
ቤት ነው አለ።
አትሙቺብኝ ልሙትልሽ እኔ፣ ዘመድና ወገን የለኝም ከጎኔ፣ የለኝም ጓደኛ የምለው እኔ፣ አንቺ አትከፊ እኔ ልከፋልሽ።
Wow፣ አሪፍ ግጥም ነው። ለእናትሽ ነው አይደል?
አዎ።
እናትሽን በጣም ትወጃታለሽ?
አዎ።
እስኪ እንደምትወጃት እስኪ ንገሪያት።
እናቴ በጣም እወድሻለሁ፣ ስላሳደግሽኝና የምፈልገውን ነገር ስለሟልሽልኝ አመሰግናለሁ። በዚህ አጋጣሚ አባቴን ላመሰግነው እፈልጋለሁ።
Wow፣ በጣም አሪፍ ጎበዝ፣ በጣም አሪፍ። አሁን ፈጣንና አጭር ጥያቄ ነው የምጠይቅሽ። በፍጥነት በ5 ሰከንድ ውስጥ መመለስ አለብሽ። እሺ፣ ዝግጁ ነሽ? አንደኛ ጥያቄ፣ የስምሽን ፊደሎች ከመጨረሻ ወደ መጀመሪያው በል።
የስሜን
5 ሰከንድ በል። ሁለት፣ ሶስት።
ቆይ ቆይ ቆይ። ውባባአ ንማን መሰለኝ።
ዝግጁ ነሽ? አንበሳ የሚያወጣውን ድምፅ በ5 ሰከንድ ውስጥ በል። እንዴት ይላል? ከባድ ነው። የአንበሳ ድምፅ ከባድ ነው። እሺ ቀላል አንቺ የምትችይው እንዳይል ለምሳሌ የድመት። ከባድ ናቸው ጥያቄዎች? ከባድ አይደለም። በጣም አሪፍ። እሺ አሁን ምሳሌ አነጋገር ጠይቅሽ።
እሺ።
የቆጡን አወርድ ብላ፣ የቆጡን አወርድ ብላ።
የቆጡን አወርድ ብላ የሰው አወረደች። የቆጡን አወርድ ብላ የቆቅ ሰቀለች።
የቆጡን አወርድ ብላ የብብቷን ጣለች። መልስ ነው። ከዚህ በኋላ አትረሺውማ። ድር ቢያብር።
ድር ቢያብር አንበሳ፣ ድር ቢያብር አንበሳ፣ ቆይ።
ድር ቢያብር አንበሳ፣ ትንሽ ነው የቀረሽ።
አንበሳ ስር።
ድር ቢያብር አንበሳ ያስር ማለት ነው። እኛም አንድ ላይ ስንሆን፣ በጋራ ስንሆን ብዙ ነገሮችን መስራት ማይቻለውን እንችላለን ማለት ነው። ስለዚህ ምሳሌ አነጋገሮቻችን ትምህርትም ናቸው። በጣም አሪፍ። የእነ ቶሎ ቶሎ ቤት።
ቆይ፣ የእነ ቶሎ ቶሎ ቤት
ምን ሆነ? ፈረሰ? ተሰራ? የእነ ቶሎ ቶሎ ቤት ወደቀ። የእነ ቶሎ ቶሎ ቤት ግድግዳ ሰንበሌጥ ይባላል።
ሰንበሌጥ።
ሰምተሽ ታውቂያለሽ? ተረት ከእንቆቅልሽ የትኛው ይመች?
ተረት ከእንቆቅልሽ፣ እንቆቅልሽ።
ጠይቂኛ።
እሺ፣ እንቆቅልሽ።
ምን አውቅልሽ?
ነጭ ስፖርተኛ ተገልብጦ ተኛ።
ሮናልዶ ነጭ ስፖርተኛ አይደለሽ?
ተገልብጦ ተኛ።
እና ጎል ሲያገቡ እኮ ይገለበጣል አይደለ? እሺ፣ የስፖርተኛ ነው እንዴ? እሺ፣ ሀገር ልስጥሽ። ባህር ዳር።
ባህር ዳር ሄጄ ሁሉ በልቼ፣ ቤተሰቦቼን አዝናንቼ፣ ራሴ ተዝናንቼ፣ መልሱ ፋንዲሻ። ፋንዲሻ።
ፈንዲሻ? ኧረ ወይኔ፣ እድል ነው እንዴ? እኔ ልጠይቅሽ፣ ተራዬ እኔ ነው። እንቆቅልሽ።
ናቅል።
ስሄድ አጣኋት፣ ስመለስ አገኘኋት።
ይሄማ ቀላል ነው፣ ጤዛ።
ቀላል ቀላል። እሺ፣ አሁን አንቺ ተራ።
እንቆቅልሽ።
ምን አውቅልሽ?
እናትየዋ ቀይ ልጆቿ ነጭ ነጭ። እናትየዋ ቀይ ልጆቿ ነጭ ነጭ።
እናትየዋ ቀይ
ልጆቿ ነጭ ነጭ።
ልጆቿ ነጭ ነጭ። ልጆቿም ቀይ ነው እኮ የሚሆኑት። ጥርስ ነጭ ነጭ ሲኒ።
ሲኒ ጀበናው ቀይ ነው እንዴ?
Okay፣ ደግሞ እሱ ጥቁር ነው ደግሞ። ድጋሚ ሀገር ልስጥሽ። አዲስ አበባ።
አበባ ሄጄ ሁሉ በደጄ እናትና አባቴን አዝናንቼ ራሴ ተዝናንቼ መልስ ቲማቲም። ላዩ ድመቷ ቀይ ናት፣ ውስጡ ደግሞ ነጭ ነጭ ያለው ደግሞ
አሃ፣ ላዩ ቀይ ፍሬ ልጆቿ ነጭ ነጭ። በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ፣ በጣም ጎበዝ። የኢትዮጵያ ባህላዊ ጭፈራዎችን ምን ምን ታውቂያለሽ? ከጭፈራ
የጎንደር ጭፈራ።
ጎንደር ጭፈራ።
ቆይ እስኪ እንዴት እንዴት የሚባል ነበር?
እንዴት እንዴት? ስለዚህ ጉራጌ።
አዎ፣ የጉራጌና የጎንደር።
የጉራጌ? አንድ የጉራጌኛ አንድ የጎንደርኛ ትጨፍሪልናለሽ። ጉራጌ ይቅደም። አግኝቼ ብላት እንዴ። የጎንደር ሙዚቃ። እስኪ። ሞራል የለም አግኝቼ ብላት እንጂ። ሀገርሽን ትወጃለሽ? ምን ትመኝላታለሽ ለኢትዮጵያ?
ለኢትዮጵያ የምመኝላት በተለይ ከፍ ያለ ደረጃ እንድትደርስ እመኝላታለሁ።
ኢትዮጵያ አሁን ምን ያስፈልጋታል ብትባይ ምን ምን ትያለሽ?
ኢትዮጵያ የሚያስፈልጋት አሁን ፍቅርና ሰላም።
ሰላምና ፍቅር። በጣም አሪፍ፣ በጣም አሪፍ። ይሄ ሞራል ያስፈልጋል። የራስሽ ትምህርት ቤት ቢኖርሽ፣ አሁን አንቺ አድገሽ ኬሚስት ሆነሽ ምናምን ገንዘብ ኖሮሽ የራስሽን ትምህርት ቤት ብትከፍቺ ምን አይነት ታደርጊው ነበር? ምን ምን ያለው ታደርጊዋለሽ?
የራሴ ትምህርት ቤት ብከፍት የተለያዩ ትምህርት ቤቶች ለልጆች ጨዋታዎች እና የሚያነቡበት library እና የተለያዩ ወላጅ አልባ የሆኑ ህጻናት አሉ አይደለ? ወላጅ አልባ የሆኑ ህጻናትን ወላጅ ስለሌላቸው በነፃ እንዲገቡ አደርጋለሁ።
Wow፣ በነፃ እንዲማሩ ታደርጊያለሽ። በጣም አሪፍ። በጎነት ወይም ይሄ መልካምነት ነው አይደል? አሁን ያልሽ ነገር እሱ ነገር ምን ማለት ነው? እስኪ ንገሪኝ። ታውቂዋለሽ?
በጎነት መልካምነት ማለት በጎነት ማለት ከራስህ አልፈህ ለሌሎች መጥቀም ማለት ነው።
መልካም ጓደኛ ማለት ምን ማለት ነው?
መልካም ጓደኛ ማለት ለጓደኛ ጥሩ መሆን፣ ያለህን መስጠት። አሁን ግጥም ራሱ ጥቅስ አለ። ለጓደኛ ጥላ እንጂ አይነ ጥላ አትሁን የሚል አለ።
ለጓደኛ ጥላ እንጂ አይነ ጥላ።
ጥላ እንጂ አይነ ጥላ።
ከመጥፎ ነገር ይከላከላል፣ ከዝናብ ከፀሐይ ይከላከላል ጥላ። ትክክል። አሻንጉሊት አለሽ? አሻንጉሊት አለሽ? ትወጃታለሽ? ማውራት ብትችል ድንገት?
ማውራት ብትችል በቃ
ምን ታወራታለሽ? ምን ታወራታለሽ?
ሲደብረኝ ድብርቴን እነግራታለሁ። ስሜቴን አካፍላታለሁ።
እሺ፣ ሚስጥር ንገሪያ መንገር ቢኖርብሽ ምን አይነት ሚስጥር ትነግሪያታለሽ? አሻንጉሊት?
የለኝም ነው።
የምታመሰግኚውን ፍቅርሽን ለቤተሰቦችሽ በመጨረሻ ትገልጭና እንጨርሳለን።
መጀመሪያ ፈጣሪ አላህ ማመስገን እፈልጋለሁ። በሁለተኛ ቤተሰቦቼን ማመስገን እፈልጋለሁ። በሶስተኛ ደረጃ ደግሞ መምህራኖችን ማመስገን እፈልጋለሁ። በአራተኛ ደረጃ ደግሞ ማመስገን እፈልጋለሁ እዚህ ቁጭ ብዬ የቀረጹኝን ቀረጻዎችንና አንተንም ማመስገን እፈልጋለሁ።
እኛም እናመሰግናለን ስለመጣሽ። በመጨረሻ ለቤተሰቦችሽ፣ ለእናትሽ፣ ለእህትሽ፣ ለአባትሽ፣ ለወንድሞችሽ ፍቅር ግለጭላቸው ወይም እንደምትወጃቸው ንገሪያቸው እስኪ።
እናቴና አባቴ ስለ ዛሬ መልካም ነገርና ስላሳደጋችሁኝ በጣም አመሰግናለሁ። ቤተሰቦቼ፣ እህቴ፣ አክስቴ ሁሎችንም ማመስገን እፈልጋለሁ።
በጣም ሞራል ያስፈልጋል። Thank you፣ በጣም እናመሰግናለን።